ሰላም ለእናንተ ይሁን። የምፅዓቱ አዋጅ ነጋሪ አገልግሎት የቀጥታ ስርጭታችንን አገልግሎት ዛሬ እንግዲህ በዚህ ሰዓት ጀምረናል። ይህን ፕሮግራም ታድማችሁ የመጣችሁ ወገኖች በተለያየ ዓለማት የምትገኙ እንዴት ከረማችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን የተመሰገነ ይሁን። በነገር ሁሉ እንግዲህ እግዚአብሔር እየረዳን ዛሬ ደግሞ ደርሰናል። የማንቂያ እና የማነቃቂያ ፕሮግራማችን በርካቶችም እየወደዳችሁት እንደሆነ ትነግሩናላችሁ። አሁን እንግዲህ የሰርግ ዋዜማው ላይ የኢየሱስ ክርስቶስ ምጽአት ጫፍ ላይ የቤተክርስቲያን ንጥቀት አፋፍ ላይ የደረስን አማኞች ብዙ በዚህ ጉዳይ ላይ ብዙ ልናወራ ይገባናል። ከዚህ በኋላ በብዙ ተጠምደን ልናወራ ግድ ነው። እግዚአብሔር ደግሞ እየረዳን ይገኛል። እንግዲህ የገባችሁ ወገኖች share እና like እያደረጋችሁ ቶሎ ቶሎ ወገኖች እንዲገቡ አድርጉልን። እንደተለመደው ዛሬም ወንድማችን ፓስተር አለማየሁ አብሮን አለ። የጌታ ሰላም ይብዛልህ ፓስተር፣ እንደምን ከረምክ?
እንደምን ከረምክ ብስራት? ሰላም ነው ወይ?
እግዚአብሔር ይመስገን በጣም በጣም ደህና ነን። እንግዲህ የእግዚአብሔር ጸጋ እየበዛልን ስለሆነ ዛሬም እንግዲህ በዚህ ስፍራ ደግሞ ለወገኖቻችን አዳዲስ መረጃዎችን ልናጋራ ተገኝተናል። ቅድምም እንግዲህ እንዳልኩት ቢያንስ አብረን ማገልገል አለብን። ይህ የምጽአቱ አዋጅ ነጋሪ አገልግሎት መረጃ መስጠት ብቻ አይደለም፣ ወገኖች ሰዎችንም አገልጋይ እንዲሆኑ ማድረግ፣ ማሳተፍ፣ ሰዎች እንዲነቁ፣ በመክሊቶቻቸው እንዲነግዱ፣ እንዲያተርፉ፣ እንዲሮጡ፣ እንዲነሱ የሚያደርግ አገልግሎት ነውና ከዚህ ይጀምራል። እንግዲህ መተባበር፣ አብረን ነው የምንቀጥለው፣ እርሻውን አብረን ነው የምናርሰው፣ መከር ውስጥ አብረን እንደተሰማራ ሰው። ስለዚህ ቢያንስ ለአንድ ሰው፣ ለሁለት ሰው፣ ለሶስት ሰው፣ ለጓደኛ፣ ለወንድም፣ ለእህት፣ ለአባት፣ ለእናት፣ በጣም ለምትወዷቸው ይሄ መለከት ሲነፋ እንዲሰሙ ለምትናፍቁ ሰዎች share አድርጉላቸው። የአገልግሎት ነው፣ እያገለገልን ነው። ይሄ መዝናኛም አይደለም፣ ማንቂያ ነው፣ ማባነኛ ነው። ስለ please ግቡና ስሙ በሏቸው። መሰማት ያለበት ድምፅ ነው መንፈስ ቅዱስ በመካከላችን ያስቀመጠው። ስለዚህ እንዳንዘናጋ እርስ በርሳችን ተያይዘን ተመካክረን ተዋደን ወንድሞቻችንን ማስመለጥ መቻል አለብንና በተለይ ሰሞኑን እየሆነም ያሉት ነገሮች ይኸው እየሰማን ነው። በወንድማችን ፓስተር አለማየሁና በወንድማችን ይልቃል እየተላለፈ ያለውን መረጃዎች እየሰማን እንገኛለን። ያንንም ደጋግማችሁ ስሙት please። መንቃት ባለብን ነገር እንንቃ። እግዚአብሔር የሚሰጠንን ጊዜ በአግባቡ መጠቀም አለብንና ቶሎ ቶሎ share አድርጉላቸው። ቀጥታ ወደ ውይይታችን ነው ዛሬም እንግዲህ የምናመራው። እግዚአብሔር መልካም አምላክ ነው። ይህንንም እድል የሰጠን ደግሞ እሱ ነው። እግዚአብሔር ይመስገን። እንግዲህ አሁን ምጽአት እየቀረበ ነው። በጣም አይናችን ስር ነው። ደጋግመን በዜናችንም እያወጅን እንገኛለን። የተለያዩ መረጃዎችንም እያሳየናችሁ ነው። ትናንት ከትናንት ወዲያ ሰሞኑንም ደግሞ እየሆነ ያለውን በዚህ በአውሮፓ እየሆነ ያለው ፓስተር ሰፋ አድርጎ ትንታኔ ወቅታዊ የሆነ በየቀኑ የሚሆኑትን ነገሮች ነው። Fresh የሆነም update information ነው እየተነገረ ያለና የበለጠ እግዚአብሔር እየራራልን ነው፣ ምሕረቱን እያገነንልን ነውና ሁላችንም ልባችንን በመንገዳችን ላይ እንድናደርግ መንፈስ ቅዱስ ሲያነቃን እንንቃ። አንተም ብትተኛ ንቃ ነው የሚለው እግዚአብሔር ቃል። ከሙታንም ተነሳ፣ ክርስቶስ ያበራልሃል። እግዚአብሔር ይመስገን። እኛ እንነቃለን፣ እሱ ያበራልናል። የእኛ ድርሻ መነሳት መንቃት ነው። የእሱ ድርሻ ደግሞ ማብራት ነው። መንገዳችን ያሳየናል። እንድንጠፋበት የማይፈልግ የርኅራኄ አምላክ የተባረከ ይሁን። ይህንን ያክል ካልኩኝ ፓስተር እስኪ ወደ አንተ ላምራና እንግዲህ ቤተክርስቲያንና ምጽአትን አስመልክቶ ዛሬም እንግዲህ የተወሰኑ ደቂቃዎችን አብረን እንቆያለን። አሁን ያለችው universal የሆነችው ቤተክርስቲያን ጠቅላላ ለዚህ ድንገተኛ ለሆነው ጥሪ፣ ድንገተኛ ለሆነው ንጥቀት የኢየሱስ ክርስቶስ መጥቶ ሙሽራዋን በሚወስድባት ጊዜ ያን ያክል ዝግጁ ነች ወይ ብለን እንደው ማለት እንችላለን ወይ? በተለይ ደግሞ ቀኑ በጣም እየቀረበ እየመጣም ነው። በዚህ ዙሪያ ላይ እስቲ ቤተክርስቲያንን አስመልክቶ ምጽአትን አያይዘን ፊት ለፊታችን ያለ ትልቅ ድግስ፣ ትልቅ የሚጠብቀን ነገር ይሄ ስለሆነ ለዚህ የሚመጥን ማንነት አለን ወይ? ለዚህ ብቁ የሚያደርግ የህይወት ዲሲፕሊን አለን ወይ? እየተቃኘ ነው ወይ? መንፈሳችን sharp ሆኗል ወይ? ልክ እንደተቀረጸ እርሳስ ሆነናል ወይ? ምንድን ነው እያየን ያለ ነው ብለን በዚህ ዙሪያ እስቲ ዳሰሳ እናደርጋለን። ወደዛ እናመራለን። ፓስተር ጊዜውን ለአንተ ልስጥ።
አመሰግናለሁ ወንድም ብስራት። እንግዲህ ቤተ ክርስቲያን ለምጽአቱ ተዘጋጅታለች ወይ? ምን እያደረገች ነው? ዘመኑንስ በደንብ እየመረመረች ነው ወይ ብለን ስንመለከት ሁሉንም ባያካትት አብዛኛው ቤተ ክርስቲያን ግን ከምድራዊ ነገር ጋር ትግል የያዘች ይመስላል። እንግዲህ አንዳንዶችም ዘመኑ ገና እንደሆነ ጊዜው ገና እንደሆነ የሚያስቡ አሉ። መጽሐፍ ቅዱስንና አሁን ያለንበትን ዘመኑን እየመረመርን በምድር ላይ የሚሆነው በዓለም ላይ የሚሆነውንና መጽሐፍ ቅዱስን የሚነግረንን ነገር ስንመለከት ዘመኑ ተፈጽሟል፣ አልቋል ማለት እንችላለን። ምክንያቱም በመጽሐፍ የተነገሩት ትንቢቶች በሙሉ እየተፈጸሙ ነው ያሉት። አሁን ፊት ለፊት እያየነው ነው ያለው መጽሐፍ ላይ የተጻፈ ነገር በዓለም ላይ እየተፈጸመ እየተከናወነ ፊት ለፊት እያየነው እንገኛለን። ስለዚህ ገና ነው ልንል የምንችልበት ሁኔታ ላይ አይደለም ያለ ነው። ቤተ ክርስቲያን ግን ልክ ማቴዎስ 25 ላይ እንዳሉት እንቅልፍ እንቅልፍ እንዳላቸውና ዘይታቸው በመቅረዙ ጎሎ ገና ነው ብለው የሙሽራውን መምጣት ይዘገያል ብለው እንደተኙት አምስቱ ቆነጃጅቶች ትመስላለች። እዚህ ላይ ወንድም ብስራት እንድትረዳልኝ የምፈልገው የሚሰሩ የሉም ማለት አይደለም። የሚሰሩ አሉ፣ የሚያከናውኑ አሉ። ዘመኑን እየመረመሩ በዓለም ላይ ጊዜው እንደቀረበ በደጅ እንደቀረበ የተሰጣቸውን የክርስቶስን ተልእኮ እየፈጸሙ ያሉ አሉ። እንደዚሁ ደግሞ ሕዝቡን ራሳቸውንም ከምድር ጋር አጣብቀው ምድራዊ ነገር ብቻ እየሰበኩ ተስፋችን ምድር ላይ ብቻ እንደሆነ እያሳዩ ያሉ ቤተ ክርስቲያኖች አሉ። እነዚህ ሊለዩ ይገባል። ስለዚህ እስቲ ዘመኑን ስንመለከት ማቴዎስ ምን ይለናል? ጌታ ኢየሱስ ክርስቶስ በደብረ ዘይት ተቀምጠው ሳሉ ደቀ መዛሙርትን ለብቻቸው ወደ እርሱ ቀርበው ነገሩን ይሄ መቼ ይሆናል፣ የመምጣትህንስ የዓለም መጨረሻ ምልክት ምንድን ነው ብለው ጠይቀውታል። ማቴዎስ 24 ቁጥር 3 ላይ ስንመለከት በዛን ዘመን ኢየሱስ አብሯቸው እያለ ከነሱ ጋር እያለ ገብቶሃል፣ ስለ ምጽአት ይጠይቁ ነበረ። ስለ ምጽአቱ ይጠይቁ ነበረ። አብሯቸው ነው እኮ ያለው። አልሞተም፣ ከሞት አልተነሳም፣ አላረገም። በአካል እያለ ምጽአት መቼ ነው፣ መቼ ነው የምትመጣው ብለው ይጠይቁ ነበረ። ይገርማል። ምን አይነት መገለጥ ነው! በዛን ጊዜ እንዴት ሊጠየቅ ይችላል? ኢየሱስ እኮ አብሯቸው ነው ያለው። ግን ይጠይቁት ነበር። በዚህን ጊዜ ነው ኢየሱስ ክርስቶስ እንደዚህ ብሎ ምን መለሳላቸው? ምልክቶቹን ነው የነገራቸው። ቁጥር 4 ላይ ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ።
ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉአል። በአሁን ሰዓት ብዙዎች እንደዛ እየሆኑ እየመጡ ነው ያሉት። እንደ በቀላሉ ከ19ኛው ክፍለ ዘመን ጀምሮ በተለያየ ሀገር እኔ ክርስቶስ ነኝ ብለው የተነሱ እንዳሉ ሁሉ በዚህን ጊዜ ደግሞ ሐሰተኛ ነቢያቶች ስለ ምጽአት አይደለም፣ ስለ ክርስቶስ ትንሣኤ አይደለም፣ ሞቱን እንኳን ለመናገር የማይደፍሩ፣ ትንሣኤውን ለመናገር የማይደፍሩ ገብተዋል። ምድራዊ ነገር ብቻ የሚያሳዩ፣ የክርስቲያን ፍጻሜው ምድር ላይ እንደሆነ ብቻ የሚያመለክቱ። እንግዲህ የእኛ ፍጻሜ ምድር ላይ አይደለም። አባታችን አብርሃም የድንኳን ኑሮ ነው የኖረው። እንደ ምጻተኛ ነው የኖሩት አባቶቻችን። እኛ በዚህ ምድር ላይ እንግዶች ነን፣ ምጻተኞች ነን። አገር አለን፣ መንግስት አለን። ወደ ተገባልን ተስፋ እንሄዳለን። ያ ቀኑ እንደቀረበ ደግሞ ይህ ዘመን ያመለክተናል። ስለዚህ እንዳያስቷችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ ይመጣሉ። ዛሬ እኮ በብዙ አጥቢያ በሚባሉ ቤተ ክርስቲያኖች ወንበር ላይ ቁጭ ብለው እንደ ክርስቶስ የሚመለኩ፣ የሚሰገድላቸው፣ የአበባ ጉንጉን ባንገታቸው የሚገባላቸው፣ ምንጣፍ የሚነጠፍላቸው፣ ሽር ጉድ የሚባልላቸው፣ ከአምላክ ያልተናነሰ አምልኮን የሚቀበሉ ሰዎች ያሉበት ምድር ላይ ነው። ምክንያቱም ይሄ አንዱ ምልክቱ ነው። ሐሰተኛ አስተማሪዎች፣ ሐሰተኛ ነቢያቶች እንደሚነሱ በመጨረሻው ዘመን መጽሐፍን በግልጽ ስለሚነግረን። ከዛ ጦርንም አላቸው ቁጥር 6 ላይ የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነው፣ ተጠበቁ፣ አትደንግጡ፣ ዳሩ ግን መጨረሻው ገና ነው ይላቸዋል። ተመልከት፣ አንድ ነገር ላስታውስህ። በነ ጳውሎስ ጊዜ ቅዱሳን ማራናታ አሜን ጌታ ኢየሱስ ቶሎና ይሉ ነበረ። እንደው አንድ ነገር እነሱ የመምጫው መጀመሪያ ላይ ከሆኑ የዛሬ 2000 ዓመት ገደማ እኛ የመምጫው መጨረሻ ላይ ነን ያለነው፣ በደጅ ነን ያለነው። አሁን የጦር ወሬ እየሰማን አይደለም። ጦርነቱን በአካል እያየነው ነው፣ እንደ ፊልም ገብተዋል። እንዲሁ ለምሳሌ ላንሳልህ። በመካከለኛው ምስራቅ በባልካን አገሮች ከፍተኛ ጦርነት እየተካሄደ ነው። የኒኩለር ስጋት ያለበት ጦርነት። ይሄ ብቻ አይደለም። በኢየሩሳሌም መቅደሱ እየተሰራ ነው። የመስዋዕቱ ጥጆች ተዘጋጅተዋል። እስራኤል የመቅደሱ መሰራት እንቅፋት እንዳይሆንባት በዙሪያዋ ያሉትን በጦርነት ግዛቷን እያሰፋች አካባቢውን እየተቆጣጠረች መቅደሱ እንዲሰራና ለአውሬው መምጣት ምቹ ሁኔታ እየተፈጠረ ያለበት ነው። ኢሳይያስ 17 ላይ እንደሚለው ደማስቆ ምድረ በዳ እየሆነች ነው። ጋዛ እየተበረበረች ነው። ድፍን አውሮፓ በአሁን ሰዓት የኒኩለር ስጋት ውስጥ አለ። በዜናዎቻችን ዘግበናቸዋል። ለዚህም ፓምፕሌቶች ተዘጋጅተው በጦርነት ጊዜ ምን ማድረግ እንዳለባቸው ህዝቦቻቸውን እያስተማሩ ነው። ድህረ ገጽ ከፍተው እያስተማሩ ነው።
አንዳንድ ሀገሮች ደግሞ ምግብ፣ ውሃ፣ ነዳጅ፣ መድኃኒት ለ7 ቀን የሚሆን ከዛም በላይ የሚሆን እንዲያዘጋጁ እየተናገሩ ነው። አሁን የጦር ወሬ መስማት አይደለም በጆሯችን፣ ጦርነቱን እያየነው ነው። ህዝብ በህዝብ ላይ፣ መንግስት በመንግስት ላይ ይነሳል። ረሃብም ቸነፈርም የምድር መናወጥ በልዩ ልዩ ስፍራ ይሆናል። የዓለም የምግብ ድርጅት በዓለም ላይ በአሁን ሰዓት 700 ሚሊዮን በላይ የሚጠጉ ህዝቦች የምግብ እርዳታ ይፈልጋሉ። የፋኦ መረጃ እንደሚያሳየው ረሃብ ነው። እነዚህ ረሃቦች ደግሞ በምድር መናወጥ፣ በአውሎ ንፋስ፣ በጦርነት፣ በአየር መዛባት ምክንያት የተከሰቱ ናቸው። የራብን አሁን ረሃቦች ይከሰታሉ ሲል እያየን ነው። የምድር መናወጥ ይከሰታል ሲል በተለያየ ቦታ ላይ የምድር መናወጥ እየተከሰተ ነው። በቅርብ ጊዜ ከወራት በፊት እኛም ሀገር ላይ ኤርተሌ አካባቢ ወይም ደግሞ ይሄ መታህራ አካባቢ ከፍተኛ የመሬት መንቀጥቀጥ ተከስቶ ነበር፣ እስከ አዲስ አበባ ድረስ የሚሰማ። በስፔን የጎርፍ መጥለቅለቅና የብዙ ንብረት መውደም ተከስቷል። በአሜሪካ አንተ ባለህበት በፍሎሪዳ ከፍተኛ ወጀብ ተነስቶ ብዙ ንብረት ወድመዋል። ምንድን ናቸው እነዚህ ምልክቶች? ቤተ ክርስቲያን ግን ይህን ሁሉ እየተመለከተች ዛሬ እኮ ኢትዮጵያ ውስጥ የትኛውን ቤተ ክርስቲያን፣ የተወሰነ ቤተ ክርስቲያኖች፣ እኔ አንድ ቤተ ክርስቲያን አይቻለሁ። በየቀኑ በየእሁዱ በስብከታቸው መሀል ስለ ምጽአት የሚናገሩ መጋቢ አሉ። ስም መጥራት እዚህ ጋር ስለማያስፈልግ አብዛኛው ቤተ ክርስቲያን ትሻገራለህ፣ ታልፋለህ። ድህነቱ አለ፣ እኛ ሀገር poverty ው አለ፣ እናውቃለን። የሰው ፍላጎት አለ፣ interest አለ። ጌታ እኮ የሰውን interest እንድንሰብክ አልጠራንም። ጌታ የጠራን ወንጌል እንድንሰብክ ነው። ወንጌል ራሱ ይባርካል። ወንጌል ራሱ ይፈውሳል ስትናገረው። ወንጌል ራሱ ነፃ ያወጣል። እኛ ግን ወንጌል አይደለም፣ ስሜት ኮርኳሪ መልእክቶችና አነቃቂ መልእክቶች፣ ጉባኤን የሚያጯጩሁ መልእክቶች እንጂ ቤተ ክርስቲያን በአሁኑ ሰዓት ስለ ምጽአት እየተናገረች አይደለችም። ስለዚህ መለስ ብለን ራሳችንን ልንፈትሽ
ይገባል።
ይገባል እላለሁ። እስቲ በመሀል መዝሙር አለ መሰለኝ፣ ከሱ በኋላ እንቀጥላለን።
አዎ እውነት ነው ፓስተር፣ ትክክል ነው ያነሳቸው ነጥቦች በደንብ ልናያቸውና ራሳችን ልንፈትሽበት የሚገቡ ነጥቦችን ነው ያነሳልን። ደግሞም ስንነጋገርም እንዲሁ የፕሮግራም ማስተካከያ ወይም ደግሞ መናገር ማውራት ስላለብን ሳይሆን ራስ ተኮር ራሳችንን እንድንመለከትበት መነጽር ነው፣ I mean መስታወት ነው። በዚህ ስፍራ ላይ መንፈስ ቅዱስ እያስቀመጠልን ያለ ሁላችንም ራሳችንን እንድንመለከትበት ነው። የዚህ የእኛም ደግሞ የምጽአቱ አዋጅ ነጋሪ አገልግሎት በዋናነት መልእክቶቻችን የሚያጠነጥኑትም ራስ ተኮር ለማድረግ ነው። ምን እየሰራው ነው? ምን እያደረግኩ ነው? በመላው አሁን ይህንን ፕሮግራሞቻችንን የምትከታተሉ ወገኖች በመላው ዓለም ያላችሁ በኢትዮጵያም፣ በአፍሪካም፣ በኤዥያም፣ በአውሮፓም፣ በካናዳም፣ በአረብ ሀገራት፣ በአፍሪካ፣ በኤርትራ፣ በተለያዩ ቦታ ሆናችሁ የምትከታተሉ የምናወራው የአንድን ቤተክርስቲያን ጉዳይ ሳይሆን ጠቅላላ ነው እና ሁላችንም መሪዎችም የቤተክርስቲያን መሪዎችም እየሰሙን ያሉ ወገኖች አሉ። ምን ይሻላል? ምን እናድርግ ነው? መንቃት አለብን። ጊዜው አልቋል ነው እና እንደጠቆመን እንግዲህ በፓስተር በኩል ከምድራዊ የምድር ነገር ብቻ ላይ ተሰፍተን ክርስቶስን በምድራዊ ነገር ብቻ ተስፋ የምናደርግ ከሆነ በእውነት ከሰዎች ሁሉ ይልቅ በጣም ምስኪኖች ነን ነው የሚለው ቃሉም እና በጣም ምስኪንነት ነው። እዚህ ላይ ብቻ ሁልጊዜ ነጋ ጠባ ኮንፈረንሶቻችን፣ ፕሮግራሞቻችን፣ የእሁድ ፕሮግራሞቻችን፣ የተለያዩ አገልግሎታችን፣ ሴሚናሮች የሚደረጉት ኮንፈረንሶቻችንን መገምገም እንችላለን። የዓመት እቅዶቻችን ምን ምን ላይ ነው በአብዛኛው የሚያጠነጥነው? ቅድም እንዳልከው እንዲህ አይነት ወሬ ይወራል ወይ? በጣም ብርቅ ነው የሚሆነው። በዚህ በመላው በአሜሪካም ጠቅላላ በሰሜን አሜሪካ በአብዛኛው እኛ የሰራናቸውም data ዎች አሉ። ያንን ነው የሚያሳዩንና ልክ ነው። በደንብ በዚህ ጉዳይ ላይ ጊዜ ልንወስድበት ይገባል። እያየን ስለሆነ ተጨባጭ ነው። አሁን የጠቆሙ የጦርነቱም ሆነ በተለይ ደግሞ በመካከለኛ ምስራቅ አካባቢ በጣም focus አድርገን ልናይ ይገባናል እና ያንን እንደው ለማጠናከር ነው ወገኖች። አሁን የምትከታተሉት የምፅዓቱ አዋጅ ነጋሪ አገልግሎት የቀጥታ ስርጭት ፕሮግራማችን እንግዲህ የሁለተኛ ሳምንቱን ጊዜ ባለፈው ሳምንት ጀምረናል። አሁንም እየቀጠልን ነው። አስተያየታችሁን የእናንተን አስተያየት እንፈልጋለን። Comment ላይ ጻፉልን። እንደዚሁም share አድርጉልን፣ like አድርጉልን። Subscribe ያላደረጋችሁ subscribe አድርጉ። አብረን እናገለግላለን። ይሄ ትልቅ mission ነው። ተረባርበን በእውነት ጋብዙ ወገኖች። በዚህ በጣም ትኩስ የሆነ ወሬ ነው ሊያንገበግበን የሚገባ ከባድና የሁላችንም ቀንበር ላይ የሚሸከም አጀንዳ ነው የምፅዓቱ አዋጅ ነጋሪ እንጂ የኛ የሁለትና የሶስት ሰዎች ግለሰብ ጉዳይ አይደለም። ይሄ የምክንያት ነን እኛ። ስለዚህ share አድርጉላቸው። ደግሞም በዩቲዩብ በመስመር እንትን ግቡና በ thanks የሚለውን super thanks በሚለው share ልታደርጉን ፈቃደኛ የሆናችሁ በገንዘቦቻችሁም አግዙን። ምክንያቱም በጣም ሰፊ እቅዶችና ስራዎች አሉን። ተግዳሮት የሆነብን የዚህ የገንዘብ ጉዳይ እግዚአብሔር ገለል ያደርገዋል። እናንተ እጆቻችሁን ዘርጉልን። አሜሪካ የምትገኙ ደግሞ በስልክ ቁጥር እዚህ screen ላይ አለ፣ 301-254-6828 ላይ በዚህ Zelle ልታስገቡልንም ትችላላችሁ። ምፅዓቱ አዋጅ ነጋሪ ስልክ ቁጥር ነው። ደግመዋለሁ፣ 301-254-6828። Share አድርጉን ያገኛችሁትን ትንሽም ይሁን ትልቅም እቺ ምን ትጠቅማለች የምትለውን ሀሳብ ወደ ጎን አድርጋችሁ እሱ እኛም በጣም ያግዘናል። በብዙ ክፍተቶች አሉብን። እግዚአብሔር ያየናል በምን አይነት ሁኔታ የምናገለግለው አገልግሎታችንን። ስለዚህ በዩቲዩብም እንደምትከታተል super thanks የሚለው ገብታችሁ በዛ account number አለ፣ በዛ ውስጥ አስገቡልን፣ share አድርጉን። እግዚአብሔር አምላክ ባላችሁበት ይባርካችሁ። ደግሞ ከሁሉም በላይ ጸልዩልን። በርካቶች እየጸለያችሁልን ያላችሁ እግዚአብሔር ያክብራችሁ። አንዳንድ ሀሳቦቻችሁንም ንገሩን፣ የቻልነውን ያክል እናስተናግዳችኋለን። ከዚህ ከአፍታ ቆይታ በኋላ እንገናኛለን። ይህንን ዝማሬ ሰምተን ደግሞ እንደገና እንገናኛለን። ባላችሁበት መልካም ቆይታ።
መተኛት አያሻም ገና ነው እያሉ ቀኑ እንደ ሌባ ነው ይላል ክርስቲያኑ። እንቅልፍ ተስፋ መቁረጥ የሚል ያብቃና እንሩጥ የኋላ እርሱ አይለቅምና። ሌሊቱ አልፏል ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ይመጣል። ሌሊቱ አልፏል ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ይመጣል። የጨለማን ስራ አውጥተን እንጣል፣ ይበቃናልና ያሳለፍነው ዘመን። የብርሃን ጋሻ ጦር ለብሰን እንጓዝ፣ ወደ ኋላ ሳናይ ወደፊት እንገስግስ። ሌሊቱ አልፏል ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ይመጣል። ሌሊቱ አልፏል ቀኑ ሊመጣ። እንቅልፍ እንነሳ፣ ሌሊቱ አልፏል። ወገኖች ያለፈው ዘመን ይበቃናል። ትንቢት ተፈጽሞ ጥቂት ነው የቀረው። ነቅተን እንጠብቀው ጌታ ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ነቅተን እንጠብቀው መተኛት ይቅርና ጊዜው ተዘጋጅቷል እንዳይመስለን ገና። ዓይናችን እያየ ጌታ እንዳያመልጠን እንጠባበቀው እጅግ በጣም ነቅተን። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው። ሌሊቱ አልፏል፣ ቀኑ ቀርቧል። ነቅተን እንጠብቀው ጌታችን ሊመጣ ነው።
እሺ፣ በጣም በጣም ግሩም መልእክት ነው የሰማነው ከልደታ መካነ ኢየሱስ መዘምራን ተመልክተን መተናል። ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት ስደተኞቻችን፣ ይህ የምትከታተሉት የቀጥታ ስርጭታችን ነው። እንግዲህ ነቅተን እንጠብቀው የሚለውን ዝማሬ ሰምተናል። እግዚአብሔር በአንድም በሌላም እየተናገረን ስለሆነ ልንነቃ የግድ ነው። ከመቼውም ዘመን ይልቅ በጣም በጣም ልንነቃ፣ ልንባንን፣ አይናችን ልንገልጽ ይገባናል። እንግዲህ ፓስተር አለማየሁ ቅድም የተወሰኑ ትንታኔዎችን ሰጥተህን ነበረ። እስቲ ለመቋጫ የሚሆነውን ሀሳብን ደግሞ አሁንም እንድታንሸራሽር ጥቂት ደቂቃዎች ልስጥህና እንግዲህ የህይወታችን አካሄድ በተለይ ቅድምም ጠቀስ አድርገዋል፣ ገና ነው ብለው እንደሚዘናጉት መሆን እንደሌለብን፣ በተለይም ደግሞ አሁን የዚህ የጳውሎስ በተሰሎንቄ ላይ ሲጽፍላቸው ገና ነው ብለው በጣም ብንሰራ ነው የሚሻለው፣ ማይምን እንነጠቃለን ብለው፣ ይቅርታ፣ እንነጠቃለን ልንሄድ ነው ብለው ስራ ሁሉ አቁመው በነበረበት ጊዜ ነው ቆይ ተረጋጉ፣ ገና ነው እኮ፣ ገና ነው፣ ጊዜው በጣም ገና ነው ብሎ አላቸው። ያንን ነገር አሁን ያንን ልንተገብር የሚገባ እንደውም እነሱ በባነኑበት አይነት መንፈስ ለኛ በሆነልን እንደው ያሰኛል። ጊዜው አይደለም፣ በእነሱ በባነኑበት ጊዜ ገና ነው አላቸው ጳውሎስ ደብዳቤውን በጻፈላቸው ጊዜ። ይሄ ገና ነው ግን አሁን እኛ በዚህ መጨረሻ ዘመን ላለነው ይሄ መልእክት እኛን ይመለከተናል ብሎ ማለት ሞኝነትም ይመስላል። ምክንያቱም ከ2000 ዓመት በኋላ ገና ነው ብሎ ያንኑ ቃል የኔ ነው ብሎ መውሰድ የማይቻል ነው። አሁን ያ ትንቢት እየተፈጸመብን ጫፍ ላይ የደረስን ሰዎች ነን። ስለዚህ እንደውም እንደ ተሰሎንቄ ሰዎች ብንሆን ነው የሚሻለው ያሰኘኛል። እስቲ ሀሳብህን በዚህ ጉዳይ ላይ ተጨማሪም ደግሞ ያንተን ሀሳብ አክልበትና ለመቋጫ የሚሆን ጥቂት ደቂቃዎች ወስደን ሀሳባችንን እንጠቀልላለን። ወገኖች share አድርጉ፣ like አድርጉ፣ ጋብዟቸው። አሁንም እግዚአብሔር ይናገረናል፣ ወደዛ እናመራለን። ፓስተር ወደ አንተ እንቀጥል።
እንግዲህ ወንድሜ በጣም አመሰግናለሁ። አሁን አንተ ካነሳው አንጻር መጽሐፍ ቅዱስ እዚሁ ማቴዎስ ላይ ቁጥር 8 ላይ እነዚህ ሁሉ የምጥ ጣር መጀመሪያ ናቸው ይላል። ምጥ ተረግዞ ሊወለድ አካባቢ የሚመጣ ነው። ሴት ምጥ ሲጀምራት የምታሳየው ምልክት አለ። ስለዚህ እነዛ ምልክቶች በጣም እየተፋጠኑ ሲመጡ ወደ ሆስፒታል ነው የምትሄደው። የምጥ ጣር መጀመሪያ ነው ማለት አሁን ጀምሯል ማለት ነው። የምናየው ነገር እየተገጣጠመ ይመጣና አንድ ቀን ድንገት ሳናስበው በምን ሰዓት እንደሆነ ሳናውቅ ንጥቀት ይሆናል። ምክንያቱም በመጽሐፍ የተጻፈው ትንቢት በሙሉ ተፈጽሟል። ያልተፈጸመ ትንቢት ይሄ አለ ብሎ ማሳየት የሚችል ማንም የለም። በሰማያት ላይ ምልክት ይታያሉ ብሎ ነበረ። ምልክቶች እየታዩ ናቸው። የጨረቃ ወደ ደም መቀየር፣ የፀሐይ መጋረድ እንደ ምሳሌ ብናነሳ፣ እንዲሁም ደግሞ ባዕድ አካላት ሰሞኑን አሜሪካንን እንኳን ሁሉ ሲያስጨንቅ የነበረ ባዕድ አካላቶች በሰማያት ላይ እየታዩ ናቸው ያሉት። እነዚህ ምልክቶች ምንድን ናቸው ብለን ስንመለከት ጌታ በደጅ እንደሆነ የሚያመለክት ነው። አሁን ገና ነው ብለን የምንተኛበት ሳይሆን እግራችን በውጭ ያለ የምንሰበሰብበትና ራሳችንን ለእግዚአብሔር የምንለይበት ጊዜ ነው። በጨለማ ያሉ ወንድሞቻችንን፣ እህቶቻችን፣ ዘመዶቻችን፣ ቤተሰቦቻችን፣ ጓደኞቻችንን የክርስቶስ ኢየሱስ ሞትና ትንሣኤ ምጽአቱን እያወጅን እየተናገርን ሳይመሽ ሳይመሽ ወደ ቤቱ እንዲመጡ የምንጠራበት ነው። ምክንያቱም ማንም ሊያመልጥበት የማይችል ክፉ ዘመን ይመጣል። የቁጣ ዘመን ይመጣል። የፍርድ ዘመን ይመጣል። እኛ ፍርድን ለመናገር አይደለም። በጌታ በኢየሱስ ላላችሁና ለተዘናጋችሁ የክርስቶስ መምጣት የምስራች ነው። መርዶ አይደለም፣ የምስራች ነው። የምንጠባበቀው ተስፋ ነው። የተባረከ ተስፋ፣ የዘላለም ተስፋ፣ የተገባልን ተስፋ፣ የመዳናችንም ምክንያት ይሄን ተስፋ ለማግኘት ነው። ወደዚህ ወደ ዘላለም ቤት ለመግባት ነው። ይሄ የተባረከ ተስፋ ነው። ደስ ሊያሰኘን ሊያስፈነድቀን፣ አሜን ቶሎና ልንል የሚያስብል ነው። በውጭ ላሉት ግን መከራ ነው። ምክንያቱም የሚመጣው ዘመን በጣም ክፉና አስጨናቂ ስለሆነ አሁን ካለው በላይ። ስለዚህ ቤተ ክርስቲያን መሪዎች ሕዝባቸውን ሙሽራይቱን ሊያዘጋጁ ይገባቸዋል። ሙሽራይቱ ልትዘጋጅ ይገባል። ሊያስተምሩ ይገባል። ሊሰብኳቸው፣ ሊነግሯቸው ሕዝባቸውን ይገባል። ምክንያቱም ቤተ ክርስቲያን ተልእኮ ክርስቶስ መወለድ፣ ሞቱንና ትንሣኤውን እንደገና ደግሞ ምጽአቱን እንድትናገር ነው የተሰጣት ተልእኮ። እሷ የህንፃ ዲዛይነር አይደለችም፣ ወይም የፋብሪካ የእርሻ ዲዛይነር አይደለችም። የክርስቶስን ሞትና ትንሣኤ ምጽአቱን እንድታውጅ በምድር ላይ ምስክር ሆና የተቀመጠች ነች ቤተ ክርስቲያን። ተልእኮዋ ይሄ ነው። ሰዎችን ደቀ መዝሙር እያደረጉ ለክርስቶስ ምጽአት ማዘጋጀት ነው። ያንን ተልእኮ ነው ልንወጣ የሚገባው አሁን ሳይመሽብን። ምክንያቱም መጽሐፍ ሲናገር ማንም ሊሰራባት የማይቻል ቀን ትመጣለች ይላል። ቀን ሳለ የላከኝን እፈጽማለሁ ነው ያለው ጌታ ራሱ። ሌሊት አለች ማለት ነው ማንም የማይሰራበት። ስለዚህ ቤተ ክርስቲያን አሁን ነቅታ ልታስተምር ልታዘጋጅ ያስፈልጋታል። ቅዱሳንም ደግሞ ሰብሰብ ልንል ግርግሩ ከግርግሩ ወጣ ብለን መጽሐፍን አስተውለን መጽሐፍን ተመልክተን መጽሐፍ የሚለውን አይተን እሱን አሁን ካለው የዓለም ሁኔታ ጋር በማገናዘብ ምን ያህል ዘመኑ እንዳለቀ ተረድተን ሰብሰብ ልንል ልንዘጋጅ ያስፈልጋል። አንድ የመጨረሻ ልለው የምፈልገው ሌባ በድንገት እንደሚመጣ ነግሮ እንደማይመጣ፣ ሌባ ሰዓት ሰጥቶህ እንደማይመጣ፣ ቀጥሮህ እንደማይመጣ ኢየሱስ ክርስቶስ የእግዚአብሔር ልጅ በድንገት ይመጣል።
አሜን።
አንዳንዶች ስራችን ላይ ሆነን እንነጠቃለን። አንዳንዶች እያገለገልን፣ አንዳንዶች ተኝተን ሊሆን ይችላል። አንዳንዶች በያሉበት ነው። እኛ አሁን እንደ ሰነፎች አንናገርም። ስራ አቁሙ አንልም። የምትነግደውም ነግድ፣ የምታርሰውም እረስ፣ የምታስተምረውም አስተምር፣ የምትሰብከውም ስበክ፣ አገር የምትጠብቀውም አገር ጠብቅ። ግን ለምጽአቱ ራስህን አዘጋጅ። ከቃሉ ጋር ራስህን አጣብቅ። ከክርስቶስ ጋር ራስህን አጣብቅ። ለምን ሌባ በድንገት እንደሚመጣ የጌታ ምጽአት እንዲሁ በድንገትና በደጅ ስለሆነ ላለው አመሰግናለሁ።
አሜን አሜን። እግዚአብሔር አምላክ አብዝቶ ይባርክ ፓስተር። መቼስ ዛሬ እንደዚህ አይነት ጨዋታ መጫወት፣ እንደዚህ አይነት ወሬ ማውራት ራሱ መባረክ ነው። ከዚህ የበለጠ ልናወራው የሚገባ ወሬም የለም። በተለይ ቅድም ጠቀስ አድርገዋል። የዚህ የእስራኤል የሶስተኛው ቤተ መቅደስ ግንባታ በጣም አድርጎ ከተቀመጥንበት ሊያስነሳን የሚችል፣ አይናችንን በደንብ ሊከፍት፣ እጆቻችን ላይ የለበስናቸውን እጆቻችን ላይ ያሉትን check ልናደርግ፣ በጣም ደርተን ደርተን የለበስናቸውን ልብሶች ቶሎ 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 አራግፈን ቅልጥፍ ቅልጥፍ ብለን ለመዘገጃ ለመነጠቅ የምንሰናዳ ያደርጉናል። እና የምናያቸውም በተለይ ደግሞ ትናንትና በዚህ ከይልቃል ጋር ባቀረባችሁት ውይይት በደንብ የልብ ትርታችንን የሚመታ ነገር ሰምተናል። እና ያን ያክል ለማስፈራራት ሳይሆን ግን በተለይ አውሮፓ አካባቢ ያለ የተሰማው ነገር በጣም አሳሳቢ ሆኗል። እንጸልያለን። እዛ ያላችሁ ወገኖች አይዟችሁ፣ ኢየሱስ ክርስቶስ ጌታ ነው። እንግዲህ እንደ ምጽአቱ አዋጅ ነጋሪ አብረን እንደምናገለግል ወገኖች እኔም ፓስተርም ወንድሜ ይልቃልም አብረውን ደግሞ የሚጸልዩ ወገኖችም እናበረታታችኋለን። አይዟችሁ፣ ጌታ ከእናንተ ጋር ነው። የጠራችሁ የታመነ ነው። እግዚአብሔር ሕዝቡን ርስቱን ለማላገጫ አሳልፎ አይሰጥም። በዚህ ሁሉ የበለጠ ለወንጌል አሁንም ልባችሁ ሳይወርድ፣ ልባችሁ ሳይቀልጥ ሳይርድ ለወንጌል ልትነሱ፣ ሰዎችን ከእሳት ቶሎ ቶሎ እየነጠቃችሁ እንድታወጡ፣ ይህንን እድልም ደግሞ እንድትጠቀሙበት እንጂ እንደ ማንኛውም ሰው እንድትብረከረኩ ወይም ተስፋ እንድትቆርጡ አይደለም። የጠራችሁ የታመነ ነው። እንጸልይላችኋለን። እግዚአብሔር ከእናንተ ጋር ነው። አጠገባችሁ ነን ያለ ነው። በመላው ዓለም ያለን የምጽአቱ አዋጅ ነጋሪ እድምተኞች ቤተሰቦች በሙሉ አብረን እንጸልይላችኋለን። እግዚአብሔር ከእናንተ ጋር ነው። አሁንም እግዚአብሔር ይባርካችሁ ማለት እንፈልጋለን። የጠራችሁ ጌታ በወንጌል ላይ ጽኑ፣ አትናወጡ። መንፈስ ቅዱስ ከእናንተ ጋር አለ። እግዚአብሔር በዚህ ውስጥ ከእናንተ ጋር የገባውን ኪዳን ጠብቆ ጸጋ አብዝቶላችሁ እንድትሻገሩ ያደርጋችኋል እንጂ አይጠላችሁም። በዚህ ውስጥ እግዚአብሔር ደግሞ እድሉን ተጠቀሙበት። ለተጨነቀው ግራ ቀኝ ጎረቤታችሁ ላለ፣ ግራና ቀኝ በቤታችሁ በሰፈራችሁ ያለው፣ በአብሮ የሚሰራ፣ በቤተ ክርስቲያን ላሉ በሙሉ ቶሎ ይህንን እድል ተጠቀሙበት። ወደ ክርስቶስ ኢየሱስ አምልጡ ብላችሁ አፋችሁ በጣም ይከፈት። ድፈሩ፣ አትፍሩ። አሁን በዚህ ሰዓት ነው ሰው ምን ይሻለኛል፣ ምን ውስጥ ልግባ ብሎ በሚጨነቅበት ጊዜ ታላቁ ተስፋን ትልቁ የዘላለሙን ሕይወት ክርስቶስ ኢየሱስን share አድርጉላቸው፣ ንገሯቸው፣ አምልጡ ይሄ ብላችሁ እናንተ ደስ ይበላችሁ፣ በጌታ ደስ ይበላችሁ። ይህንን ለመጨረሻ እንደው ለመቋጫ ያክል ለመናገር ነው። እንግዲህ የምትከታተሉት ወገኖች የምጽአቱ አዋጅ ነጋሪ አገልግሎት የቀጥታ ስርጭታችንን ነበረ። እግዚአብሔር ረድቶን ወንድማችን ይልቃል አስራትም በቴክኒኩ፣ ፓስተር አለማየሁም ስለሰጠን ማብራሪያ እግዚአብሔር አምላክ አብዝቶ ይባርክ። ይህም ፕሮግራምም ወደ እናንተ በመምራት አብሬያችሁ የቆየሁትን ብስራት ታደሰ ነበርኩኝ። እግዚአብሔር ደግሞ ቢፈቅድ በሚቀጥለው ሳምንት እንደዚሁ በሌላ ሁኔታ በሌላ መልእክት እንመጣለን። Share አድርጉልን፣ subscribe አድርጉልን። እንዲሁም በገንዘብ እገዛችሁ ከኛ ጋር ይሁን። ምናልባት ለመጨረሻ ጊዜ በዚህ በአሜሪካን አካባቢ የምትገኙ ወገኖች በምጽአቱ አዋጅ ነጋሪ አገልግሎት ስልክ ቁጥር በ Zelle share ልታደርጉን ትችላላችሁ። 301-254-6828። ደግመዋለሁ፣ 301-254-6828 ላይ በቀጥታ በ Zelle share ልታደርጉን ትችላላችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። ስለነበረን ቆይታ እግዚአብሔር እናመሰግናለን። ፓስተር፣ እግዚአብሔር አምላክ አብዝቶ ይባርክ።
አሜን አሜን።
እግዚአብሔር ይባርካችሁ። በደህና ዋሉ።